ሮዲ፣ እሺ የኔ ቆንጆ፣ ጠዋት ደውይልኝ። አሁን ልተኛ ስል ነው ድንገት ያየሁት message ሽን።
ነው ፊዮና አረገዘች የሚባለው ነገር እውነት ነው brother?
የማታውንስ ማን ነው ቦታው የማያሳየው?
ሰላም ሰላም፣ ውድ የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ ዛሬም እንደተለመደው ፈታ ዘና የሚያደርጉ ቪዲዮችን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህንን ቪዲዮ like፣ share ማድረግ እንዳይረሳ። አብረን እንቆይ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። ወይኔ ወይኔ ወይኔ!
ይቅርታ፣ ትንሽ glitch አድርጌ ነው።
Subscribe አድርጉኝ።
ሰበር ዜና፣ የዘንድሮ የ12ኛ ክፍል መልቀቂያ ፈተና በተመረጡ ከተሞች በኦንላይን እንደሚሰጥ ፕሮፌሰር ብርሃኑ ነጋ አስታወቁ። የ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና በተመረጡ ከተሞች በኦንላይን እንደሚሰጥ የትምህርት ሚኒስቴር አስታውቋል። ተበላሽ ተበላሽ ተበላ። Baby፣ ይሄ ነገር እውነት ነው እንዴ? ያው እንግዲህ መሆኑ ነዋ። አሃ፣ ኦንላይን አደረጉት። አይ ጥሩ ጥሩ። እና እንዴት ነው ዝግጅት? እያጠና ነው? እያጠናው ነው አባዬ። እስቲ የበቀደም የትምህርት ቤት ውጤትን እስቲ ስጠኝ። ወይኔ መበላት። ፈተናህን ልየው። እሺ ይኸው። አዎ የኔ መኩሪያዬ መኩሪያዬ ልበል ልጄ። ምንድን ነው እንዴ? አንተ በስመ አብ፣ ምንድን ነው? ወድቀሃል። 8 ከ30 አንተ ምንድን ነው? አባዬ እንደምታስበው አይደለም። 12ኛ ክፍል መሆን በጣም ይከብዳል።
እዩት እዩት እዩት። አሰፋን ቡርቴ አግብቶ ቤት ውስጥ training ሳያደርግ ወጥቶ አይዋ። የማታውንስ ማን ነው ቦታው የማያሳየው?
እሺ ሮዲ፣ እሺ የኔ ቆንጆ፣ ጠዋት ደውይልኝ። አሁን ልተኛ ስል ነው ድንገት ያየሁት message ሽን። ጠዋት free ነኝ፣ ደውይልኝ ጠዋት፣ በእኛ ጠዋት ማለት ነው። ቻው የኔ ቆንጆ፣ መልካም ቀን ነው እናንተ ጋር መልካም ቀን። እሺ ሮዲ፣ bye። ሮዲ፣ እንዴት አደርሽ እንዴት ዋልሽ ነው ለካ የሚባለው። ዋልሽና አደርሽ እየተምታታ ችግር ሆኗል። ተኝቼ ነበረ የእናት ስደውይ ነው። አሁን
እኔ የምልህ ስንት ዓመት ሆኖሃል ግን? 22 21 ይገባል።
እኔ ሚኒስትሪ ስፈተን አንቺ nursery አልነበርሽ እንዴ?
እግዚአብሔርን እኔ ያንተን አውቀዋለሁ፣ መናገር ትችል ግን
እማማ ትሙት እማማ ትሙት፣ በቃ እኔ ምንም የዋሸሁት ነገር እኮ የለም። እረፊ ፊዮና።
ስማ እሺ ስማ፣ ትልልቅ ሰዎች አይተህ ከሆነ አረጀ ውይ በጣም ትልቅ ነህ ሲባሉ አይወዱም። ልጅ መባል ይፈልጋሉ። ልጆች ደግሞ በጣም ትልቅ ነኝ እያሉ ማውራት ይፈልጋሉ።
ከቂጣቸው የፖፖ ቅርጽ ሳይጠፋ። Let's go guys።
ሰላም ነው እስጢፎ?
ሰላም።
Brother፣ የሆነ ጥያቄ ሊጠይቅሽ ነበረ ፍቃደኛ ከሆንክ።
እሺ፣ ችግር የለውም ጠይቅ።
ተው ቀላል ጥያቄ ነው። የምር comment ላይ የሆነ ሰው ሲያስቸግረኝ ነው እና ሌላ ነገር አይደለም፣ የሚከብድ ነገር አይደለም። የሆነ ሰሞኑን አዳዲስ ወሬ እየሰማን ነውና ምንድን ነው ፊዮና አረገዘች የሚባለው ነገር እውነት ነው brother?
ስም ማን ነው?
አ?
ስም ማን ነው?
ራስታ። አይ የሆነ ፎቶ ምናምን ሲለቀቅ እኮ ነው ይሄ ነገር እውነት ነው ወይ ብዬ ለማጣራት ነው። እንዳይከፋ brother።
Brother፣ አንቺ እንደ ቀልድ ያወራሽው ነገር ማለት ነው። እዛ እሷ family ያለ ምናምን ምናምን እንደዚህ ሲሰማ ይደብረዋል። እሺ ለወደፊት።
አረ ችግር የለም አሳስብህ። ከእኔ ጋር የሆነ ፎቶ ስለደረሰ ነው እንጂ
በቃ ከደረሰ post ተው። ጋንዴ ሄደህ አስወርዳት። ኩማን ማን ደግሞ ይሄ ደግሞ ማን ነው ደግሞ? ኧረ ጌታ ሆይ፣ ኧረ ጌታ ሆይ።
እኔ የምለው እንደ ወንድ ልጅ ግን ግዴለሽ ፍጥረት አለ እንዴ? በምሳሌ ላስረዳችሁ። ለምሳሌ ሴት ልጅ ውበቷን ለመጠበቅ ብጉር ካለባት ምናምን ለማጥፋት በሌሊት ተነስታ አባቴ ዳይ ወደ አታክልት ተራ ቀሲል ነሽ፣ አቮካዶ ነሽ፣ ማንጎ የሚቀር የለም። በቃ ሙሉ fruit ኡን ነው ተሸክመው የምትመጣው ነው የምልህ የእኔ አባት። ወንድ ልጅስ አባቴ በጠዋት ይነሳል፣ በግራም በቀኝም ፈንቀል ፈንቀል አድርጎ ከተገኘ በሳሙና በሞራ ሳሙና፣ ካልተገኘ በዕቃ ማጠቢያ ጃክስ ፊቱን አባቴ ይሄን ጋቢና እጠብ ነው የኔ አባት። ፍትፍት መስሎ ነው የሚውለው ፈረንጅ። በተለይ ቀጠሮ ካለበትማ እሱን ነው ማየት የኔ አባት። ቀለብ ሎሚ ነው። ይሄን ብብት ሁለት ዙር ይሄድበታል። Deodorant ማለት አይደል። መታጠብ ካስፈለገ ደግሞ የኔ አባት ፀጉርና ገላያው ግድ ነው።
ከተገኘ በ555 ጉለሌ ሳሙና ወይ በድሮ ፖፑላር ሳሙና፣ ከታጣ በላርጎም ቢሆን ችግር የለበትም። Life ን እንደ ወንድ ልጅ ቀለል አድርጋችሁት ኑሩ። ከምር።
ደበስበስ አድርገኝ ባለንጋ ጣት።
እሺ፣ እንቀጥላለን።
አንተ ስትወደኝ ሞት ነው ቅጣት።
እና ይኸው ለጆን ዳንኤል ዘፈነችለት።
እያስተማሩ ማሰማመሩ ሐኪሜ ነህ መድኃኒቴ ፈዋሼ ነህ የኔነቴ ሐኪሜ ነህ መድኃኒቴ አዳም ብሞት አንተን አልከዳም። አንተን የመሰለ ሌላ ሰው ቢኖርም ላይን ይሞላል እንጂ ለነፍስ አይዘምርም። ጠረንክን ለምጄ እንደ ናርዶስ ሽቶ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ።
እዚህኛው ስራ በጣም ትልቅ ነገር ነው ይዤ የመጣሁት። በጣም ትልቅ ነገር ማለት ነው። Even ይሄኛው ስራ ሊወጣ ሲል ስድስት አደባባይ ላይ ባነሩ ይውለበለባል።
ምን?
ስድስት አደባባይ ላይ ባነሩ ይውለበለባል።
ለምንድን?
Promote።
ኧረ አንተ እናቴ ትሙት እንዳንቺ እኮ እንዳንቺ እናቴ ትሙት። ኧረ ማንም አይሰክስም። ኧረ ማንም አይሰክስም። ና ና ና ወገቤን በለኝ። ኧረ እናቴ ትሙት። ኧረ ዳሽ አሁን አንተ ኢቢኤስ ላይ ብቀርብ አትቀርብም? ብትጠራ አትቀርብም?
መቼም ቃሪያ አልበላም። መቼም።
ሰይፉ ላይ ብቀርብ አይደለም፣ ሰይፉ ላይ ብትጠራ አትቀርብም?
ሰይፉ ላይ ነው በየሆነ ስራ ምናምን ነገር እንጂ አዋዜ።
እናቴ ደግሞ ስልካቸውን በ inbox ብልክልህ ማለት ደውለህ ኧረ እንደቅርቡኝ
ኧረ bro እንዴ እኛ እኮ የፊልም ሰው እኮ ነን። አንተ ምን ሆነህ ነው? አንተ እኮ እግርን ታጥበህ ቤት ሲኒማ ስታየኝ እኮ ነው እኮ እኔ የማውቅህ እኮ እኔን ፊልም እየሰራሁ ምናምን actor ሆኜ እንዴ።
አዎ ከምር በፊት እኔ አውቃለሁ ፊልም ስትሰራ።
Trailer ኤን ራሱ አንተ ሲኒማ ቤት chick ይዘህ ምናምን ነገር አልገባህም እኔን ለማየት?
ኧረ እኔ የዛኔ እኔ ፊልም ምናምን አላይም፣ የስራ ሰው ነኝ ማለት ደግሞ ያንተን ፊልም እኔ በእናትህ ስራ ትቼ ነው ያንተን ፊልም የማየው እኔ። ስንት ፊልም ላይ ሰርተሃል አሁን?
Almost ወደ 16 ፊልም ከካሜራ ጀርባ ሆኜ አገልግያለሁ። ሁለት ፊልም ጽፌያለሁ፣ ደራሲና ዳይሬክተር።
ስንት ፊልም ላይ ገብተሃል?
ከአንድ ኩንታል ጤፍ ውስጥ ምስር ፈልግ ብትባል ታውቀዋለህ?
አባቴ ይላል። ግን ሁሉም ላይ ሱቅ ተልከህ ነው የገባው። በቃ አንዴ ሱቅ ተልከህ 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 ነው የገባው።
ፖስተር ላይ መውጣት አልወድም።
እሺ guys፣ የዛሬው ቪዲዮ እንዳያችሁት ፈታ እንዳላችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ አዝናኝ ቪዲዮ እስከምንገናኝ ይህንን channel subscribe አድርጉ አዲስ ከሆናችሁ፣ እንዲሁም like፣ share ማድረግ። በያላችሁበት ሰላም ቆዩ።
ኤቦኬ ኤቦኬ አልኩኝ፣ ዝም አልኩ።